መቼም ያልታደልን ነን። የራሳችን ተወካይ አፈ ጉባኤ ከልክለውን አፍነውን ተመለስን። የወልቃይትን ጉዳይ የበጀትን ጉዳይ እንዳናነሳ ተከለከለ። እንደ አፈ ጉባኤ ከበሻሻ ወይም ከአድዋ ቢሆኑልን ይሻለን ነበር ከኛ ባይሆኑ። ምክንያቱም የአማራ ጥያቄ እንዳይመለስ ከሚያደርጉት ሰዎች ውስጥ ራሳቸው የአማራ ተወካዮች መሆናቸው በጣም ያሳዝናል። እድል እንዳናገኝ እኔ አንዳንዴ በቂ ውይይት አድርገናል ይባላል። ምን አለ አንድ ቀን ቢጨመር፣ ምን ሰው እንዳይናገር፣ አይ ከዚህ በኋላ አትናገሩ በቃ። ምክር ቤት እኮ የሚባለው ሊመክር እንጂ ሊመከር አይደለም። በአፈ ጉባኤ ብቻ ሊመከር አይደለም። Marginalize ተደርጓል በፌዴሬሽን ምክር ቤት የአማራ ክልል። ይህን እውነት በበጀትም በማንነት ጥያቄም ክዳት ተፈጽሞብናል። የአማራ ሕዝብ ውለታ ለዚህ መንግስት ያህል ነበር። ክዳት ነው የተፈጸመው። በነገራችን ላይ አለመተላለፉ ጥሩ ነው። Live ስለማይተላለፍ የልብ የልባችን ብናወራም ደስ ይለኛል። ለሴራ ፖለቲካ ተጋልጠናል። እባካችሁ ዶክተር ይልቃል፣ የተከበሩ ዶክተር ይልቃል፣ ለሴራ ፖለቲካ ተጋልጠናል። ይህንን ባንክሮ ብንመክር እንድንባላ እየተደረግን ነው። ክዳት ተፈጽሞብናል። እናሳያቸዋለን እየተባለ የሚፎከርበት ህዝብ ሁነናል። አረ በአንድነት እንቁም ባካችሁ። ተራ በተራ ይበሉናል እንጂ ትበላላችሁ እናንተ። እኛ አሁን ዛሬ የምናገረው ምናልባት ከነገ ወዲያ ስለሚገሉ ሊሆን ይችላል። አፋኝ ጨቋኝ መንግስት እንዳለን ማመን አለብን። የተከበሩ ዶክተር ይልቃል ብዙ ጊዜ ይላሉ፣ እውነታዎትን ነው ይደክማሉ። አንድ እንሁን የሚለው ሀሳቦትን እኔም ደግፋለሁ። ግን በተግባር እናድርገው። ከጌታቸው ረዳ እስከ ጌታቸው አሰፋ አንዱ ነው። ከአባዱላ ገመዳ እስከ አባ ገዳ ድረስ አንዱ ነው። እኛ ምን ነክቶን ነው እንዴ? አብይ ሲያኮርፈኝ እኮ እናንተም ታኮርፍኛላችሁ። አንድ ነን እኛ። እያነከሰ ሲያዋጋ የነበረውን ጀነራል እኮ እንዳይታከም አድርገን ለህልውናችንም ለስልጣናችንም ለማንነታችንም ሲታገሉ የነበሩ ኃይሎችን እኮ በትነናል። ለምን? ምን አደረጉ? ጀነራል ጻድቃን፣ ጌታቸው ረዳ፣ ጌታቸው አሰፋ፣ ሌሎችም ይቺን ሀገር እናውድማት ያሉ ሰዎች በሚንጎባለሉባት ሀገር እኮ የአማራ ሰዎች እንዳይነቃነቁ አፈና ተደርጎብናል። በነፃነት እንዳንነቃነቅ ይሄ ጠፍቷችሁ ነው። እዚህ ምክር ቤት በምንናገረው ነገር እኮ ከሁሉም ነገር ተገለናል። እንጀራ እንዳንበላ ከደሞዝ ከስራ ተገለን፣ ችግር የለውም ለሀገር ከጠቀመ ብለን ተቀምጠን እንዳንንቀሳቀስ ደግሞ በከፍተኛ ስቃይና አፈና ውስጥ እንዳለን አይጠፋችሁም። መቼም ካቢኔው አባላት፣ አመራሮች ታውቃላችሁ። ማን ደረሰልን? ይሄ ጉዳይ ግን ነገ ጠዋት በእናንተም ላይ እንደሚደርስ ከሴራ ፖለቲካ በጥሰን ለማለፍ አንድ ብንሆን ይሻላል የሚለውን በአንክሮ እንድታዩት ነው። ሌላው ልዩ ኃይል ለምን ፈረሰ የሚል ማብራሪያ አልተሰጠንም። ለምን ፈረሰ? የሌላው አልፈረሰም። እንግዲህ ተመካክረን የብልጽግና ስራ አስፈጻሚ እንደዚህ ብሎ ሁሉም ፈርሷል ልትሉኝ ትችሉ ይሆናል። ግን በተግባር አልፈረሰም። Imminent የሆነ የ security threat ያለበት ክልል ይኸው ምክር ቤት ወስኖ የጸጥታ አደጋ አለብኝ ማደራጀት አለብኝ ብሎ ይኸው ምክር ቤት ወስኖ በጀት መድቦ ለፍቶ ደክሞ ያቋቋመውን ኃይል በትነናል። ለምክር ቤቱ ምንም ነገር አልተነገረውም። እና mandate አላችሁ ወይ? የመበተኑስ ምክር ቤቱስ መማከርስ አልነበረበትም ወይ? Okay፣ የ mandate ን ነገር እንተው፣ ጠቃሚ ከሆነ ለሀገር ብለን እሺ ይፍረስ። ሌላው ፈርሷል።
ትግራይ ከእግር እስከ ራሱ ከቀላል እስከ ከባድ መሳሪያ ታጥቆ፣ ሌላው ክልል እንደዛው ታጥቆ እያሰለጠነ እያስመረቀ አማራ መበተኑ አዋጭ ነበር ወይ? ሲበተንስ ምክንያታዊና በቂ ጊዜ አያስፈልገውም ነበር ወይ የሚለውን በደንብ ያብራራኑ አልመሰለኝም። ሌላው ለሀገር ሉዓላዊነት እየደከምኩ ነው የሚለው መንግስታችን 5 ዓመት ሙሉ በሱዳን አስወርሮን ለምን ዝም አለ? ሰማዩ የኛ ነው፣ ምድሩ የኛ ነው፣ ሁሉም የኛ ነው፣ ማንቆጣጠረው ነገር የለም የሚለን ወታደራዊ ኃይል የተወረረውን መሬት ለምንድን ነው የሚያስለቀቅልን? መከላከያን ያቋቋምነው እኮ እኛን እንዲያሳድደን ሳይሆን ሀገር ሉዓላዊነት እንዲያስከብር ነው። ከዚሁ ጋር አያይዤ የማነሳው ለምንድን ነው መከላከያ የአማራ ክልልን የሚያተራምሰው? ለምንድን ነው? ክልሉ ይግባልኝ ብሎ ፈቅዶ ነው? ከአቅሙ በላይ ሆኖ ነው ጸጥታው? ወይስ በማን አለብኝነት ነው ገብቶ የሚያተራምሰው የሚለው ይህም ማብራሪያ ይፈልጋል። የጸጥታውን ጉዳይ በሚያሳዝን ሁኔታ ክልላችን እየታመሰ ነው ያለው። ይህን ማስተካከል አለብን፣ ሁላችንም ኃላፊነት መውሰድ አለብን የተባለውን እኔም ወስዳለሁ። ግን መሰረታዊ ጥያቄዎች መፈታት አለባቸው። ቀደም ብዬ እንደገለጽኩት ይሄ ክልል በኢኮኖሚም በጸጥታም በፖለቲካ marginalize እየሆነ ነው። ያ የፈጠረው ችግር መሰረታዊ cause ነው ክልሉን እያተራመሰ ያለው። ስለዚህ ይህንን በጋራ መፍታት አለብን ተብሏል። ምክር ቤቱም ይህን እንዲፈታ ክብርት አፈ ጉባኤና ክቡር ፕሬዝዳንቱ ያቀረባችሁት ጥሪ ተገቢ ነው ብዬ አስባለሁ። ነገር ግን platform ያስፈልገዋል እና ወይ ከ5 እስከ 7 የሚሆኑ ሰዎች ከዚሁ ምክር ቤት የሰላም ኮሚቴ ቢቋቋሙና በጀት ተመድቦ እኔ proposal የማደርገውን ነው፣ ምንድን ነው የጸጥታው መደፍረስ ዋና cause ኦቹ ምንድን ናቸው የሚለውን ለይቶ የአማራ ክልል የራሱን ችግር በራሱ ይፍታ፣ የሌሎች ጣልቃ ገብነት ይቁም የሚለውን ነገር ወስዶ በአግባቡ ማየት ያስፈልጋል። ሰዶ ማሳደዱን ሞከር ነው። ሕግ ማስከበር አልን፣ እያንዳንዱን እንይዘዋለን አልን፣ እርምጃ እንወስዳለን አልን፣ አላዋጣም። እሱም አስፈላጊ ነው። መንግስት ስለሆነ ሕግ ማስከበር አለበት፣ ግዴታ ነው። Minimum የሆነ responsibility ያችን ነው። ነገር ግን ሰላማዊ እና የውይይት አማራጭ መምጣት ደግሞ አለበት። ክቡር ርዕሰ መስተዳድራችን እንደ ሽመልስ አብዲሳ ወገቦትን ጠበቅ አድርገው ከኦነግ ጋር እደራደራለሁ፣ እኔ ኦነግ ሸኔ የሚለውን ስለማልስማማበት ነው እንዳለው፣ እርስዎም ከአማራ ኃይሎች ከጠቅላላው ትጥቅ ካነሱም ትጥቅ ካላነሱም በአማራ cause ከተሰለፉ ኃይሎች ጋር እደራደራለሁ ብሎ በይፋ እንዲነግሩ እንፈልጋለን። ይሄ በግልጽ መምጣት አለበት። ያለምንም ጣልቃ ገብነት የአማራ ክልል መንግስት ለመደራደር ዝግጁ ነው የሚለውን officially ማስቀመጥ መቻል አለበት። ይህን እድል ሰጥተኑ እርስዎም ይህን እድል ሰጥተው አልደራደርም በሚል ላይ እርምጃ ይወሰድ ቢባል ተገቢነት አለው። ህዝቡም ከጎናችን ይቆማል። የሰላም እድል ተሰጥቶት የሚያፈነግጥ ካለ፣ ካልሆነ በዚህ በሸሆች፣ በእድር መሪዎች፣ በቄሶች የሚደረገው ባህላዊ የእርቅ እና የድርድር ሁኔታ መጥፎ ነው አንልም፣ መቀጠል አለበት። መሰረታዊ cause ኡን ግን አይፈታም።
ስለዚህ inclusive የሆነ የፖለቲካ dialogue በአማራ ክልል ያስፈልጋል የሚለውን እንድናየው ብዬ አስባለሁ። የማዳበሪያና የግብዓት ጉዳይ ተነስቷል። ግብርና ቢሮአችን በአንክሮ ይመልከቱ። ግብርና ቢሮ የተቋቋመው እኮ በቃ ሌላ ስራ የለውም። ግብዓትና ቴክኖሎጂ ሊያቀርብ ነው። ይህን ካላቀረበ ደሞዝ እየበላ ምን ይሰራል? ምንም አይሰራም። ገበሬው በዘልማድ ይረስ ካል አያስፈልግም ቢሮ እኮ ማለት ይቻላል። ደሞዝ እንደውም ግብር ከግብር እየተሰበሰበ ይበላል ማለት ነው። እርግጥ ይሄ የግብርና ችግር ነው ብዬ አይደለም። መሰረታዊ ችግር ያለው የጫካ ፕሮጀክት የሚገነባው የመናፈሻው መንግስታችን ችግር ነው። መሰረታዊ ችግር ያለው እዛ። ምክንያቱም priority የሚሰጣቸው መሰረታዊ የኢኮኖሚ ጉዳዮች አልተነኩም። የማዳበሪያ ፋብሪካ ግንባታ እኮ እቅድ የተያዘው ከዛሬ 10 ዓመት በፊት ነው። ከ5 እስከ 7 የማዳበሪያ ፋብሪካዎች እንዲገነቡ ተረስተዋል፣ የሉም። ለኢትዮጵያ ሕዝብ የሚያስፈልገው የአንድነት መናፈሻ priority። የባቡር ግንባታዎች ቆመዋል፣ የሉ። አንድ ነገር ላስታውሳችሁ። ከአዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት የት አለ ብንል የለም። የኢኮኖሚ marginalization የምንለው ይሄ ነው። እንዲነሳም አይፈለግም። በነገራችን ላይ ይህ ፕሮጀክት አልቆ ነበረ እስከ ኮምቦልቻ ድረስ። 2 ዓመት ሙሉ እየጮህን መብራት አልሰጥም ያለው የፌዴራል መንግስቱ ነው። ከዛ በኋላማ ወያኔ መጥቶ አወደመው። መልሶ ይካካስ ምናምን የተባለ ነገር የለም። የስኳር ፋብሪካዎች የመስኖ grand ሆኑ፣ የኤሌክትሪክ ግንባታዎች ቆመዋል። ስለዚህ የኢኮኖሚ ፖሊሲያችንና የ priority አካሄዳችን እንደው የአማራ ክልል የግብርና ቢሮን መውቀስ ሳይሆን አጠቃላይ systemic የሆነ ችግር መኖሩን ያሳያል። እና ቅድም ያልኳችሁ በሴራ ፖለቲካ ተበልጠናል የምለው ጉዳይ አንዱም ይሄ ነው። ሌላው እንግዲህ የምስራቅ አማራን ያገናኛል ተብሎ ዓለም ከተማ ሰቆጣ የሚባል ፕሮጀክት ረስተነው ይሆናል እንጂ ሁላችሁም ታውቁታላችሁ አይደል? 85 ነው የተጀመረው። ይገርማችኋል። 85 ዓመተ ምህረት ዛሬ 2015፣ 30 ዓመቱ አላለቀም። እንግዲህ ተመልከቱ። ይህን የትህነግ መንግስት አድሎ አድርጎብናል ያልነው ነው። የአሁኑ መንግስትም አይነካውም ያን አካባቢ። ሌሎችም ፕሮጀክቶች፣ የመስኖ ፕሮጀክቶች በምዕራቡ የአማራ አካባቢ በተለይ በጎንደር እና በጎጃም አካባቢ ሲፈሱ የሚውሉና የሚያድሩ ወንዞች እንዲገነቡ እቅድ ከተያዘ ብዙ ዓመታቸው ነው። 20 ዓመት ያልፋቸዋል። አንዳቸውም አልተነኩም። ስለዚህ የኢኮኖሚ ጭቆና እየተካሄደበት ያለ ክልል ነው የምንለው ይሄንን በማስረጃ በማቅረብ ነው። ሌላው እንግዲህ የማዳበሪያ ሪፖርት የቀረበልን ስናየው 32 33% ነው። ካልተሳሳትኩ ዶክተር ኃይለማርያም ያብራሩት ይሆናል። ይሄ በቃ በሚመጣው ዓመት እኮ ድህነት ሊያጥለቀልቀው ነው ይህን ክልል። የተስፋው ምድር፣ የብልጽግናው ምድር ልንለው የምንችል አይደለም። መሰረታዊ ሸቀጦች ዋጋ ንረት እንግዲህ በምናውቀው ነው የምንናገረው። ስታቲስቲክሱ ያው manipulate እንደሚደረግ እናውቃለን። አምና ጤፍ ስንት ነው የገዛነው? ዘንድሮ ስንት ነው የገዛነው? ሁላችሁም ታውቁታላችሁ። ከ100% በላይ እጥፍ አድጓል። የሚቀጥለው ዓመት ምን ሊሆን ይችላል የሚለውን ስናይ ምናልባት በ50% ወይም በ40% decline ሊያደርግ ይችል ይሆናል ምርት። በኮምፖስት በምናምን እናሻሽለዋለን፣ እንሞክራለን፣ ግን አይመስለኝም። ከባድ ቀውስ ሊኖር ይችላል እና እንዴት አድርገን ነው የሚቀጥለውን ዓመት ጉድለት የምንሸፍነው የሚለው ቢታይ ጠቃሚ ነው። በትዕግስት እንዲህ አይነቱን አሰልቺ ንግግሬን ስላዳመጣችሁ እና እድሉን ስለሰጣችሁ።